ዛሬ ደግሞ አዲስ የተወለደ ልጅ በቂ ምግብ እያገኘ መሆኑን ለማወቅ የሚረዱ ነገሮችን ነው የምነግራችሁ። እስከ መጨረሻው አብራችሁን ከቆያችሁ አምስት ይሄን ነገር ለማወቅ የሚጠቅሙ ምልክቶችን ወይም ደግሞ ማየት ያለብንን ነገር ነው የምነግራችሁ። ወደ መጀመሪያው ስንሄድ የክብደት መጨመር ነው። Normally አንድ የተወለደ ልጅ እስከ 10 ቀን ባለው የተወሰነ ክብደታቸው ሊቀንስ ይችላል። ይሄም የሚሆነው ምንድን ነው? ሲወለዱ በጣም ብዙ ፈሳሽ ሰውነታቸው ስለሚኖር እሱ በሽንት መልክ እና ደግሞ ከሰውነታቸው ላይ evaporate በማድረግ ይወጣል ለተወሰኑ ቀናት ማለት ነው፣ እስከ 10ኛው ቀን ባለው። ከዛ በኋላ ከ10ኛው ቀን በኋላ ግን ክብደታቸው መጨመር አለበት። ይሄም የሚጨምረው በምን ያህል ነው? በ30 ግራም በየቀኑ ማለት ነው። እንደዚህ እየጨመረ የሚሄድ ከሆነ በቂ ምግብ እያገኘ ነው ብለን መውሰድ እንችላለን ማለት ነው ህፃኑ። ሁለተኛው ደግሞ ህፃኑ በቂ ምግብ እያገኘ እንደሆነ የሚያሳየን ምንድን ነው? በቀን ውስጥ የምንጠቀመው የዳይፐር ብዛት ነው። Normally የተወለደ ቀን በመጀመሪያው ቀን አንድ ዳይፐር ሊበቃ ይችላል። በሁለተኛው ቀን ደግሞ ሁለት ዳይፐር እንጠቀማለን። በሶስተኛው ቀን ሶስት፣ እንደዚህ እንደዚህ እያለ በመጀመሪያው ሳምንት መጨረሻ አካባቢ ከ6 እስከ 8 ዳይፐር በቀን ሊያስፈልግ ይችላል። ይሄ የሚሆነው ዳይፐሩ የሚቀየረው ያው ሲቆሽሽ አይደለ በሽንት ወይም በካካ። ስለዚህ ሽንት ወይ ካካ የሚያመጣ ከሆነ ህፃኑ እየተመገበ ነው ወይም ደግሞ በደንብ በቂ ምግብ እያገኘ ነው ብለን ለመውሰድ እንችላለን። ስለዚህ ሁለተኛው ይሄ ነው። ሶስተኛው ደግሞ ህፃኑ በቂ ምግብ እያገኘ መሆኑን ለመረዳት የሚያስችለን እናቲቱ በምን ያህል ጊዜ ወይም ደግሞ በቀን ምን ያህል ጊዜ ታጠባዋለች የሚለውን በማየት ነው። Normally በቀን ከ8 እስከ 12 ጊዜ መመገብ አለበት ህፃናት፣ ወይም በየ2 ሰዓቱ መመገብ አለብን ወይም ማጥባት አለብን። ቢተኙ ራሱ ቀስቅሰን ማጥባት አለብን። ነገር ግን ማስገደድ የለብንም ስናጠባ ማለት ነው። እነሱ ራበን ብለው ሲነግሩን ነው፣ ማለት በአፋቸው አይነግሩንም፣ ግን ምልክቶች አሉ እንደ ራባቸው የሚያሳዩ። ይሄም አንደኛው ምንድን ነው? ሊያለቅሱ ይችላሉ። ይሄ ካለቀሱ የከፋው ደረጃ ነው የደረሰው። መጀመሪያ ግን እንቅስቃሴ በጣም ያበዛሉ። እጃቸውን እግራቸውን ማወረጫጨት ሊያበዙ ይችላሉ። ሌላኛው ደግሞ እጃቸውን ወደ አፋቸው ሊከቱ ይችላሉ። ጉንጫቸውን አካባቢ ነካ ስታደርጓቸው አፋቸውን ይከፍታሉ። እንደዚህ እንደዚህ ነገር ካለ በጣም ዞር ዞር ይላሉ፣ አካባቢያቸውን በጣም በንቃት ያያሉ። እንደዚህ እንደዚህ ነገር ካለ ርቧቸዋል ማለት ነው። ስለዚህ ምግብ ወይም ደግሞ ማጥባት አለብን ማለት ነው። ሌላኛው ከመገብናቸው በኋላ ደግሞ መጥገባቸውን እንዴት ነው የምናውቀው ህፃናት የሚለውን ወይም ደግሞ አዲስ የተወለዱ ልጆች የሚለውን ለማየት አንደኛው ከተመገቡ በኋላ relax ያደርጋሉ ወይም ደግሞ ትንሽ ዘና ይላሉ። እንደዚህ መቅበጥበጥ አይኖርም፣ አያለቅሱም እና እንቅልፍ ይወስዳቸዋል። በጣም ደስተኛ ይሆናሉ፣ እንቅልፍ ይወስዳቸዋል፣ relax ያደርጋሉ ማለት ነው እንደ ከተመገቡ በኋላ። ሌላኛው ደግሞ እናቲቱም ከጡቷ ላይ notice የምታደርገው ነገር ምንድን ነው? Normally ወተት ሲኖር ጡታችን ይወጠራል፣ ህመም የተወሰነ ሊኖረው ይችላል። ከተመገበ በኋላ ግን ህፃኑ በደንብ ከጠባው በኋላ soft ይሆናል ወይም ደግሞ ይለሰልሳል ማለት ነው። ስለዚህ ውስጥ ያለውን ወተት ህፃኑ ጠብቶታል ማለት ነው። እነዚህ እነዚህ ምልክቶች ካሉ ህፃኑ በቂ ምግብ እያገኘ ነው ወይም ደግሞ እየተመገበ ነው ለማለት ያስችለናል ማለት ነው። እነዚህ ለዛሬ ያመጣሁላችሁ እነዚህ ናቸው። በቀጣይ ደግሞ ተመሳሳይ የጤና መረጃ እንዲደርሳችሁ ቻናሉን subscribe አድርጉት። አመሰግናለሁ። ቻው።